ነሲእየ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር የምናደርሳችሁ ከወንጌል ስቱዲዮ ይሆናል ማለት ነው። በዛሬው የአብርሃም እንግዳ መርሃ ግብራችን ይዘንላችሁ የምንቀርበው እንግዳችን በማህበራዊ ስታፊያቸው፣ በመንፈሳዊ ስታፊያቸው፣ በስነ ልቦና ብርታታቸው ሙሉ ጀግና ቆራጥ የሆኑትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓይን የሆኑትን በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም መንፈሳዊ ትምህርት ቤት ከ40 ዓመት በላይ በቅዳሴ መምህርነት ለአንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ደቀ መዛሙርትን እያስተማሩ ያፈሩትን ከሊቀ ጳጳስ እስከ ደብረ አስተዳዳሪ፣ ከደብረ አስተዳዳሪ እስከ ዲያቆናት ክብረ ክህነት ትርጉም ምስል ምን እንደሆነ በሰው ልጅ ሕሊና እየሳሉ በርካታ ደቀ መዛሙርትን ካፈሩት መጋቤ ኅሩያን የማነ ብርሃን ጌታሁንን ነው ዛሬ በአብርሃም እንግድነት ወደ እናንተ ይዤላችሁ የቀረብኩት። በመግቢያዬ እንዲሁ እንዳያችሁት እዛው መንፈሳዊ ትምህርት ቤታቸው ደቀ መዛሙርት ጋር የነበራቸውን የማስተማር ጥበብ ባጭሩ አሳይቼ ሌላው መርሃ ግብራቱን ደግሞ እዚሁ ስቱዲዮ ብናደርገው ብዬ ይዣቸው መጥቻለሁ። መቼም ብርታታቸውን በካሜራው ዓይን እንደተመለከታችሁት ነው። ከየኔታ ልብ ውስጥ ብርታት እንጂ ሽንፈት ቦታ የላቸውም። ከየኔታ ልብ ውስጥ ጀግንነት አደርገዋለሁ እንጂ ጠባቂነት ፈጽሞ ታስቦ የማይታወቅ ልበ ብርቱ ጀግና አባታችን ናቸው። ከሳቸው ጋር ቆይታ እናደርጋለን። በመርሃ ግብሩ ደቀ መዛሙርት ልጆቻቸው ስለሳቸው የሰጡትን ምስክርነት በየመሃሉ ወደ እናንተ የማደርስ ይሆናል። በቆይታችሁ እንደምታተርፉ እርግጠኛ ነኝ። እንደ ደንቡ እግር አጥባለሁ። መርሃ ግብሩ ይቀጥላል። አብራችሁን ቆዩ። የኔታ
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግር ማጠብ ተገቢ ነው፣ የአባቶቻችን ስርዓትም ነው። ይሄንን ማድረግ ተገቢ ነው። ለአሁኑ ግን እኔ ትንሽ እንደምታየውም ቅዝቃዜው ምኑም ስለሆነ እንደተደረገልኝ እቆጥረዋለሁ። ለአንቺ እግዚአብሔር ይስጥልኝ፣ ጤናሽን፣ ቤተሰብሽን፣ ሁሉንም ነገር እግዚአብሔር ይጠብቅሽ።
አሜን፣
አመሰግናለሁ። እግዚአብሔር ይስጥልኝ። እንደተደረገልኝ ነው የምቆጥረው። እግዚአብሔር ይስጥልኝ።
አሜን፣ አሜን። ተመልካቾቻችን ቆይታችን ይቀጥላል። አሁንም ከአብርሃም እንግዳ ጋር ሆኖ እሺ ተመልካቾቻችን፣ እንግዲህ መጋቢ ሕሩያን የኔታ የማነ ብርሃን ጌታሁን ስቱዲዮ በሰዓታቸው ነው የደረሱት። እጅግ አድርጌ አመሰግኖታለሁ የኔታ፣ እንኳን ደህና መጡ።
እንኳን ቆያችሁኝ።
አደከምነው ይሆን?
አይ አልደከምኩም።
እሺ፣ እንግዲህ ትንሽ ወደኋላ መለስ ስላደርግ ነው ስለ ቤተሰቦና የልጅነት ጊዜዎ፣ በተለይም የሕይወቴን መንገድ ጠራጊ ናት ብለው ሁሌም ስለሚያመሰግኗቸው እናቶ ትንሽ ነገር መስማት ፈለግኩ። እሷን እስቲ አጠር አድርገው ያጫውቱኝ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ያው እንደ ማንኛውም የገጠር ልጅ የተወለድኩት ከዚህ ደብረ ብርሃን፣ ከደብረ ብርሃን ደግሞ አንድ 45 ኪሎ ሜትር የሚያስኬድ ቦታ ላይ ጭምብሬ ጊዮርጊስ የምትባል ቦታ ላይ ነው የተወለድኩት። ለቤተሰቦቼ እኔ የመጨረሻ ልጅ ነኝ። እንግዲህ በእኛ ሀገር ደረጃ ላይ እንደዚህ እንደኔ አይነት ሰው ታሞ የዚህ አካባቢ ማህበረሰብ አይቶ አያውቅም መሰለኝ እና ከተወለድኩ ከ6 ዓመት በኋላ ነው እንደዚህ አይነት ነገር የሆንኩት።
ችግሩ የተፈጠረው።
አዎ፣ አካል ጉዳተኛ የሆንኩት ከዚያ በኋላ ነው እና ያው መጨረሻ ላይ ስለሆንኩ ለቤተሰቦቼ በተለይ ለእናቴና ለአባቴ በጣም አስደንጋጭ ነገር ነበር ይሄ። ስለዚህ ሁለቱም የተማሩ አይደሉም፣ ግን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ባላቸው በእውቀታቸው ልክ እግዚአብሔርን የሚያምኑ ስለነበሩ እኔን ለማዳን በየጸበል ቦታው በሚችሉት አቅም እኔን ለማዳን ሙከራ አድርገዋል። ሆኖም የእግዚአብሔር ፈቃዱ ስላልሆነ ሊሆን ይችላል እኔ ማልድን እንደሆነ ሲረዱና እድሜም ወደ እየጨመረ ሲመጣ የመጨረሻ ውሳኔ የሆነው ይሄ ልጅ ካልተማረ እንዴት ይሆናል? የእኛ ሀገር ኑሮ ሙሉ አካል ኖሮት እርሻ አርሶ ቆፍሮ ከብት አግዶ ጥሮ ግሮ በላብ በወዝ የሚበላበት በመሆኑ እንደዚህ አይነት ሰው ምንም ሊሆን አይችልም። ስለዚህ ይሄ በጣም ስለሚያሳስባቸው ያለው አማራጭ ማስተማር ነው ለነሱ። እንግዲህ ማስተማር ነው የሚሉት። ምናልባት እናቴ ስትለኝ ትንሽዬ ከተማርክ ቤተክርስቲያን ጠጋ ብለህ እንደው ደጀ ሰላምም ቢሆን ትበላለህ፣ ቢያንስ ራብ አትሞትም የሚለው የእሷ ሀሳብ የነበረው እና ያ እንግዲህ ይሄ የሆነው በንጉሱ ዘመን ነው እና በዚያ ጊዜ ኑሮም ጥሩ ስለነበረ ቤተሰቦችም በአካባቢው ከሚኖሩ ሰዎች ትንሽ ሻል ያሉ ይመስለኛል። አሁን ሳስበው ሻል ይሉ እንደነበረ፣ ምክንያቱም ቤታችን ውስጥ ሁለት ላም ነበረ፣ ብዙ ከብቶች ነበሩ፣ በሬዎች ነበሩ፣ በጎች እንደነበሩ አስታውሳለሁኝ። እና ቤት ውስጥ ምንም ነገር ጎሎ አያውቅም እና ሁል ጊዜ ወተት አለ። ሁል ጊዜ ብቻ በምንፈልገው ሰዓት ላይ የምንፈልገው ምግብን የምናገኝ አይነት ቤተሰብ እንደነበረ አስታውሳለሁ። እና እናቴም አባቴ ባስበው የነበሩት ቤት ውስጥ መምህር ቀጥረው እንድማር ነበረ የተፈለገው። ያው በዚያ ዘመን መንፈሳዊ ትምህርቱን፣ ዘመናዊ ትምህርት አይታወቅም በዚያ ጊዜ እና ቤት ለመምህር ተቀጥሮ ቤት ውስጥ ምንም ሳይጎድል እንድማር፣ ምክንያቱም መንፈሳዊ ትምህርት ቤት ከሄድኩ ለምኖ ነው የሚበላው።
የአብነት ትምህርቱን፣ ይሄ መንፈሳዊ ትምህርት፣
ያ ደግሞ ሙሉ አካል ያለው ሰው እንቅስቃሴ ማድረግ አለበት።
ልክ ነው።
ወይ አይነ ስውር ብሆን ኖሮ፣ እናቴ ትላለች፣ አይነ ስውር ብትሆን ኖሮ እየመራሁ እንደው የሚያድን ወይም ደግሞ የሚፈውስ ጸበል ባለበት ሁሉ ወስድ ነበረ። አሁን ግን አንተ መንቀሳቀስ አትችልም። በአብዛኛው ይዛ ትሄድ የነበረው እያዘለች ነበረ። ወይም ደግሞ ወንድሞቼና ሌሎች ሰዎችም ተጋግዘው ጸበሉ ቦታ ያደርሱናል። ከዚያ መቆየት ያለብን ያህል ቆይተን ስንመለስም እንዲሁ መጥተው ነው የሚወስዱን እና እሷ የፈለገችውን ያህል እኔን ማንቀሳቀስ አትችልም። ያው እየዋለ ሲያደር ደግሞ እድሜም ትንሽ እየጨመረ ሲመጣ ለእሷ ችግር ነበረ። ስለዚህ ቤት ውስጥ መምህር ተቀጥሮ እዚያው እንድማር ሙከራ አደረጉ። ግን እነሱ እንዳሰቡት የሚሳካ አልነበረም። መምህራንም ቤት የሚቀጠሩ መምህር ተብለው አንድ ሁለት ሶስት አካባቢ እንደተቀጠሩ አስታውሳለሁኝ። ግን እንግዲህ ሲቀጠሩ ያው እንዳልኩሽ ቤተሰቦቼ ትምህርት ስለሌላቸው በእውቀት እውቀት ያለው ሰው አግኝተው ይቅጠሩ አይቅጠሩ አላስታውስም። ግን መጥተው ብዙ አይቆዩም። ወይ አንድ ወር ወይ 2 ወር ተቀምጠው ያንን የሚፈልጉትን ነገር ካገኙ በኋላ ይዘው ይጠፋሉ። እና በዚህ እናቴ በጣም ትበሳጭ ነበረ። በእንተ ስማ ለማርያም ብሎ የሚለምን ተማሪ ሲመጣ እቤት አስገብታ ምሳውን ሰጥታ ፊደል እንዲያስቆጥሩኝ ሙከራ ታደርግ ነበር እሷ። በእርግጥ እኔ በዚያ ሰዓት ላይ ልጅ ስለነበርኩም ያን ያህል ትምህርቱም ፍላጎቱም ብዙም አልነበረኝም እና እሷ የምትፈልገውን ያህል አልሆነም። እንግዲህ በመጨረሻ መምህር ቀጥረው ቤት ውስጥ እኔን የማስተማሩ ነገር የሚሳካ አልሆነም። እንደማይሳካ ሲያውቁ በኋላ እናቴ እንደነገረችኝ ሁለት አማራጭ ነበረን ትላለች። ይሄም አማራጭ ምንድነው? ከመጀመሪያዋ እህቴ ሁለተኛ ወንድሜ ትምህርት ቤት ሄዶ ነበር። እሱ ጠፍቶ ከቤት ጠፍቶ ትምህርት ቤት ሄዷል ሲባል እሰማለሁ እኔ። እና እሱ ቢመጣ ኖሮ እዚህ ቤት ቁጭ ብሎ ያስተምርህ ነበረ። አንድ አማራጭ ነው የሚሆነው። ሁለተኛ ደግሞ እዚህ አዲስ አበባ አንድ ዘመድ አሉን፣ አባ ገብረ ኢየሱስ ፈለቀ የሚባሉ፣ ነፍሳቸውን ይማረው፣ አሁን በሕይወት የሉም። እሳቸው እኛ ቤት ብዙ ጊዜ ይመጣሉ እና በጣም ትልቅ ጺም አላቸው፣ ቆብ አድርገዋል፣ ነጭ ነው የሚለብሱት እና እኛ ቤት መጥተው አድረው ጠዋት ወንበር ላይ ቁጭ ብለው ሲጸልዩ አይ ነበረ እና በጣም ደስ ይሉኝ ነበር እሳቸው። እሳቸው አዲስ አበባ ስለሚኖሩ አዲስ አበባ ይሂድና መንፈሳዊ ትምህርት ባይሆንም ቢያንስ ዘመናዊውን ትምህርት ይማር። ይሄ ልጅ ካልተማረ ወደፊት ምን ይሆናል? እኛ እስካለን ድረስ ከኛ ጋር ይኖራል። እኛ የምንኖረው ጥቂት ዘመን ነው። ከዚህ በኋላ ምን ይሆናል? ማን ነው አርሶ ቆፍሮ ሰርቶ የሚያበላው? ይሄ ልጅ ለማይሆነው ሊቀር ነው። ወይም ደግሞ በእኛ ሀገር ደረጃ ምን አስታውሳለሁ መሰለሽ፣ እነዚህ ጧሪ ቀባሪ የሌላቸውን ሽማግሌዎች የሚሆኑ ሌሎች ሰዎች ዞሮ ሰርተው መብላት የማይችሉትን በየቤቱ ሰውየው እንደሚችለው በ3 ቀንም ሊሆን ይችላል፣ ለሳምንትም ሊሆን ይችላል። ማህበረሰቡ እቤቱ እየወሰደ ይጦራል እነሱን። እና ያ ምን ይባላል? የሀገር አባት ወይም ደግሞ የሀገር እናት ይባላሉ። ለምሳሌ እኔ ቤት በምችለው 3 ቀን ሊሆን ይችላል፣ 7 ቀን ሊሆን ይችላል አስቀምጣለሁ። ቀጥሎ ደግሞ አንቺ ቤት ደግሞ እንደዚሁ እያደረገ እንደዚሁ ማህበረሰቡ እንዲህ አይነትን ሰዎች ይጦራል በራሱ። እኔ አሁን ሳስበው በጣም ይገርመኛል። እና አሁን አላውቅም፣ እኔ በነበርኩበት ጊዜ እንዲህ ነበር እና የሀገር አባት ነው እገሌ፣ ስለዚህ መጦር አለብን።
አሁንም አለ ይሄ ባህል።
ይህ ሰውዬ በረሃብ ቢሞት አገሩ መቅሰፍት ይመጣበታል ተብሎ ይታመናል። ምክንያቱም ህዝቡ አማኝ ነው። ቅድም እንዳልኩሽ እግዚአብሔር ያምናል ይራራልም። እና በዚህ ምክንያት የኔ ቤተሰቦች ልጃችን እንዲህ ሊሆን አይገባም፣ ስለዚህ ማስተማር አለብን። መንፈሳዊ ትምህርት ባይሆንም አዲስ አበባ ሄዶ ዘመናዊ ትምህርት ይማር የሚልም ሁለተኛ ዕቅድ ነበራቸው። እና በዚህ ላይ እያለን ወንድሜ ከትምህርት ቤት መጣ። ወንድሜ ከትምህርት ቤት ከመጣ በኋላ እናቴ ምንድን ነው ያለችው? እዚህ ቁጭ ብለህ አስተምር የሚል ልመናም ትዕዛዝም ያለበት ነገር ለሱ አለችው። አይ እኔ ትምህርቴን አልጨረስኩም፣ እዚህ ቁጭ ብዬ ላስተምር አልችልም ይላታል። እንግዲያውማ የዚህ ሄደህ አስተምር ስትለው እሱ ምንም ሳያንገራገር እሺ ነው ያለው። ከዚያ በኋላ ነው እንግዲህ አሁን የተማርኩበት መንዝ የሚባል ሀገር አለ። አሁን እንዲያውም በጸበሉ በተአምራቱ ታዋቂ ሆኗል። ላይዘብር ቅዱስ ገብርኤል
ዘብር ቅዱስ ገብርኤል የኔታ አክሊሉ ጋር
የኔታ አክሊሉ ጋር እንዲሄድ ተደረገ። እንግዲህ መሀሉ ላይ ያለው እንትኑ ሂደቱ ብዙ ነው። ብቻ እኔ ከተወለድኩበት ቅድም እንዳልኩሽ ከጭምብሬ ተነስተን ደብረ ብርሃን በበቅሎ ወጣሁኝ። ከደብረ ብርሃን ሞላሌ ድረስ በመኪና ሄድን። ከዚያ በኋላ ማታ ነው የገባነው። እነሱ ከሞላሌ እስከ ላይዘብር ቅዱስ ገብርኤል ድረስ ማታ ከአንድ ወንድሜ ከአንድ ጓደኛው ጋራ በማታ ይመስለኛል 2 ሰዓት ምናምን አካባቢ በግምት ነው፣ በጨለማ ይዘውኝ ገቡ። ከዚያ በኋላ ራሴን ያገኘሁት ጠዋት ጎጆ ውስጥ ነው። ትንሽ የጎጆች የትምህርት ቤት እና በትምህርት ቤት እንግዲህ በዚህ ደረጃ ነው የሄድኩት።
የኔታ አክሊሉ ጋር ምን ተማሩ?
እንግዲህ የኔታ አክሊሉ ጋር የተማርኩት እኔ ከዛ በፊት ትምህርት አልጀመርኩም። ምንም የማውቀው ነገር የለም። ከፊደል ቆጠራ እስከ ዳዊት መድገም፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ ይህንን ተማርኩኝ። እንግዲህ በዚህ መሀል ላይ ከሆነ ወራት በኋላ እናቴ ስንቅ ጭና መጣች። እንግዲህ እኔ ከተወለድኩበት እስከ ዘብር ድረስ በመኪና ሳይሆን በእግር ነው እነሱ የመጡት። ቢያንስ የ2 ቀን መንገድ፣ ለዚያውም ደግሞ በጣም ዳገት የበዛበት ቁልቁለት የበዛበት እና በጣም ከባድ መንገድ ነው ተጉዘው የመጡት። እናቴና ወንድሜ ይመስለኛል እነሱ መጡ። ከዚያ በኋላ እንግዲህ እናቴ የኔታ አክሊሉ ጋር ሄዳ ጫማ ስማ በምድር የሰጠሁትን በሰማይ ነው የምቀበለው አደራ ብላ ለሳቸው አደራ ሰጠችኝ። እንግዲህ ትምህርቱም ተጀመረ ማለት ነው። ከዚያ በኋላ እንግዲህ ከትምህርት ቤት እስካሁን ድረስ ወጥቼ አላውቅም። እሳቸው ጋር እንዳልኩሽ ንባብ ተማርኩኝ፣ ዜማ ተማርኩ። ዜማ ማለት እንግዲህ መስተጋብ፣ ውዳሴ ማርያም፣ መስተጋብ፣ አርባዕት፣ አርያም፣ ሰለስት፣ መወድስ፣ ዋዜማ ምዕራፍ፣ ጾመ ድጓ እነዚህን ሁሉ ትምህርት ተማርኩኝ። ምክንያቱም እኔ ከትምህርት ቤት የትም አልሄድም፣ ልመና አልሄድም፣ ቅልውጥ አልሄድም፣ እዚህ ቦታ እንዲህ አለ ቢባል አልሄድም። ውሎዬም አዳሬም እዚያው ነው። ትምህርቱ ብፈልገውም ባልፈልገውም ሁሌ ትምህርት እማራለሁ። እኔ እንግዲህ ምን ይባላል በስንቱ ይበድላል እንደሚባለው ትምህርት ላይ ትንሽ ጎበዝ ነበርኩ ይመስለኛል። ቅድም እንዳልኩሽ ነው። እኔ ትምህርት ቁጭ ብዬ ብማርም ባልማርም ትምህርት እየተማርኩ ነው እና በአብዛኛው በመስማት ነው። በተለይ ትንሽ ነፍስ እያወቅኩ ስመጣ ደግሞ ብዙውን ትምህርት በቀላሉ የመማር እንግዲህ አስተማሪም በጣም ጎበዝ ናቸው። የኔታ አክሊሉ ያው እንደምታውቁት ያረፉት በ107 ዓመታቸው ነው። ማስተማር ካቆሙ በኋላ በቅድስና ይኖሩ አሁንም ለቦታው ቃል ኪዳን በሳቸው አማካኝነት የተሰጠ መሆኑ ይታወቃል። አሁን ምክንያቱም በፊት ዘብር ገብርኤልን ማንም አያውቀውም። አሁን ስለ ተሰሚነቱና የጸበሉ ፈዋሽነት፣ ሁለተኛ ደግሞ ይሄ ማህበራዊ ፍትህን በማስፈን አኳያ ቦታው ባለቃል ኪዳን እንዲሆን ያደረጉት እሳቸው ናቸው። እውነት ለመናገር ያልተነገረላቸው ትልቅ አባት የነበሩ እሳቸው ናቸው። ወንበር ዘርግተው ከማስተማር ባለፈ ሰላም ለኪ ብለው ደግሞ የመረቁት ሰው ማንኛውም ሰው ቢሆን ከችግሩ የሚላቀቅ፣ እኔ አሁን ቃለ እግዚአብሔር ካስተማሩኝ ይልቅ ሰላም ለኪ ብለው ደግሞ የመረቁኝ የባረኩኝ በጣም ብዙ ነው። አሁንም በዚያ በሳቸው ጸሎት ቡራኬ ነው ያለሁት። እትነሣእ ወእመኒ ቀጥል።
ወእመኒ ሖርኩ ውስተ ጽልመት።
ይህንም ያው ከእናቴ ባደራ ተቀብለው ከዚያ በኋላ የት ወጣህ፣ የት ገባህ፣ ምን ተማርክ ብቻ አይደለም ምን በላህ ጭምር በማለት በቃለ እግዚአብሔር ብቻ ሳይሆን በምግበ ስጋም በደንብ አድርገው ተንከባክበው እሳቸው አስተማሩኝ። በኋላ እንግዲህ ከጨረስኩ በኋላ ዜማ አንድ ሰንበታ ምኜ የሚባል ከድጓ ዝቅ ያለ ከጾመ ድጓ ከፍ ያለ አንድ መጽሐፍ አለ፣ የዜማ መጽሐፍ። እሱን እንድማርላቸው ይፈልጉ ነበር። እንግዲህ ይህ መጽሐፍ የሚገኘው በሸዋ ብቻ ነው፣ በሌላ ቦታ ላይ አይገኝም። ይሄ የሆነበት ዋናው ምክንያት ወደኋላ ከግራኝ መሐመድ ወረራ ጋር ተያይዞ ቤተክርስቲያን ላይና ይሄ መንፈሳዊ ትምህርት ላይ በደረሰው መከራ ምክንያት ነው ይሄ እነዚህ መጽሐፍቶች እንዲጠፉ የተደረገው ማለት ነው። ይሄ እንግዲህ ሌላ ታሪክ ስለሆነ እዚሁ እናቆመው ይሄንን። እና ያንን መጽሐፍ እንድማርላቸው ይፈልጋሉ፣ ያን ዜማ ማለት ነው። እኔ ደግሞ ያው እሳቸው አቋቋም ነው የሚያስተምሩትና ጠዋትም ማታም በግራም በቀኝም የምሰማው አቋቋም ነው። ያው ልጅነትም ስላለ አቋቋም መማር ፈለግኩኝ። እሳቸው ደግሞ አይ አይሆንም፣ አቋቋም ትደርስበታለህ፣ ይሄን ዜማውን ተማር እባክህ በሚል እኔና እሳቸው ትንሽ እንትን አሉ። እሳቸው አይ አትማርም አሉ። ያው እንግዲህ መምህር አትማርም ካለ ያንን አልፎ መሄድ አይቻልም። እና በሆነ አጋጣሚ እሳቸው ለሆነ ነገር ሄዱ። ወደሆነ ቦታ ላይ ሲሄዱ እንደ ቦታውን አላስታውሰውም። በዚያ ሰዓት መንዝ ላይ ጦርነት ነበረ። በደርግ ጊዜ ነው እንግዲህ ይሄን የምልሽ፣ ወደ 1968 69 እንደ 70 አካባቢ ነውና ጦርነት ስለነበረ የኔታ ወደ ቦታቸው ለመመለስ አልቻሉም። የሆነ ለአንድ 3 ወር ያህል የሚሆን ከጉባኤ ሳይመጡ ቀሩ፣ በጦርነቱ ምክንያት ማለት ነው። እና እኔ ይህችን ክፍተት ሳገኝ አቋቋም መማር ጀመርኩኝ። እና እሳቸው ችግሩ ተወግዶ ሲመጡ አቋቋም እኔን ወደ አንድ 5 6 ክብረ በዓል ተምሬ አገኙኝ። በኋላ እንግዲህ የመንፈሳዊ ትምህርት ትልቁ በረከቱ ወይም ጸጋው ይህን ይህን ተምሬያለሁ ብሎ በመናገርና የተማረበትን ወረቀት በማሳየት አይለካም። መንፈሳዊ ትምህርት የሚለካው በምንድን ነው? በተግባር ነው። ለትንሣኤ ይመስለኛል ቤተክርስቲያን ሄደን ቁመት ቆመን እዚያ ላይ እኔ የሚሆነውን ነገር ሳረግ እሳቸው አዩ እና በኋላ በቃ ያንን ያልከውን አደረግክ አይደለ አሉኝ። ከዚያ ዝም አልኩኝ። ከዚያ በኋላ እንግዲህ ከዜማ ወደ አቋቋም ተሸጋገርኩ ማለት ነው።
እንግዲህ ዜማውን ካነሱት መቼም በርካታ ተመልካቾቻችን በኢትዮጵያ በአራቱም አቅጣጫ እንዲሁም በውጭው ዓለም ስለሚያውቁት ትንሽ እንደው አንዱን ዜማ አጠር አድርገው ድምፅዎትን ለተመልካች ቢያሰሙ።
እንግዲህ ጸዋትወ ዜማ ሲባል በጣም ብዙ ነው። ድጓ አለ፣ ጾመ ድጓ አለ፣ ዝማሬ፣ መዋሥዕት፣ ቅዳሴ፣ አቋቋም፣ ሰዓታት፣ እነዚህ ሁሉ ጸዋትወ ዜማ ናቸው። እነዚህ ሁሉ የቅዱስ ያሬድ ገንዘቦች ናቸው። እንግዲህ ዛሬ 23 ነው። 23 ደግሞ ሰማዕቱ ቅዱስ ጊዮርጊስ ነው። እኔም የተወለድኩት እና ክርስትና የተነሳሁበት ታቦቱ ቅዱስ ጊዮርጊስ ነው እና ቅዱስ ጊዮርጊስ ደግሞ ለእኛ ሀገር በጣም ባለውለታ፣ ለዚች ቤተክርስቲያን ባለውለታ፣ ለሀገርም ባለውለታ፣ ለእኛ ሀገር ብቻ አይደለም ለአፍሪካ ጭምር ባለውለታ ነው። ምንም እንኳ የእኛ ቤተክርስቲያን የውለታዋን ያህል ባይከፈላትም ግን አሁንም እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጠላቶቿ የምትጸልይ ቤተክርስቲያን የለችም። ለሀገር ውስጥ ብቻ አይደለም፣ ለሀገር፣ ለወገን፣ ለጎረቤት፣ ለዓለም ሁሉ ሰላምን፣ ፍቅርን የምትጸልይ ቤተክርስቲያን ናት ያለችን። እንግዲህ ለእመቤታችን ከተነሳ ንዒ ኀቤየ ወድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።
እሺ እሺ
ይሄ መቼም ንኢ በሰዓታት ውስጥ ንኢ ሲባል በእውነት እንግዲህ ምን እንደሚሰማን ቤተክርስቲያን ታውቁታላችሁና እሱን ዜማ ልሞክር።
እሺ እሺ።
ዜማው ረዘም ያለ ነው። የዜማው አይነት ግዕዝ ነው። እንግዲህ ይሄንን ቅድምም ብያለሁ። የቤተክርስቲያናችን ዜማ ሶስት ዜማ ነው ያለን፣ ግዕዝ፣ እዝል፣ አራራይ። ከዚህ ውጪ ቤተክርስቲያን ሌላ ድምፅ የላትም። ከዚህ ውጪ የሚመጣ ድምፅ ከሆነ ሌላ ነገር ይሆናል ማለት ነው። እሺ።
ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ። ድንግል ሆይ ከልጅሽ ከኢየሱስ ክርስቶስ ጋር እኛን ትባርኪን ዘንድ ወደኛ ነይ ማለት ነው።
ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን።
አሜን።
የኔታ
ወረ ያስማን እግዚአብሔር።
በኢትዮጵያና በተለያዩ አካባቢዎች ናችሁ የዛሬውን የአብርሃም እንግዳ የምትከታተሉ ተመልካቾቻችን ቆይታ እያደረግን ያለነው ከየኔታ የማነ ብርሃን ጋር ነው። ቆይታችን ይቀጥላል። አሁንም አብራችሁን ከኛ ጋር ሆኑ።
ሰራተኛ ከሆንኩ በኋላ 11 ሰዓት እሳቸው ጋር ሄዳለሁ። እስከ ምሽቱ 1 ሰዓት እማራለሁ። ከዛም በኋላ ደግሞ ባለው መቀጠል የሚፈልግን ሰው ያስቀጽላሉና ትጋታቸው፣ ለቤተክርስቲያን ያላቸው ፍቅር፣ በቤተክርስቲያን ያላቸው ጽናት ለብዙ ሰዎች ትምህርት ይሆናል።
የኔታ በቃ ለሰው ነው እየኖሩ ያሉት። በቃ በጣም የሚገርሙ ናቸው። ማለት በተለይ ይሄንን ትውልድ የተማረውን ኃይል በጣም የተረዱ፣ ቤተክርስቲያን ላይ ትልቅ አስተዋጽኦ ያደርጋል ብለው የሚያምኑ ናቸውና ያላቸውን ጊዜ ሁሉ ያለምንም reservation የሚሰጡ ነበሩ። ለኛ ለጉባኤ ኮሜርስ ብቻ ሳይሆን ለሌሎችም አዲስ አበባ ዩኒቨርሲቲ ላይ ላሉ 4 ኪሎ 5 ኪሎ ተማሪዎችንም ያስተምሩ ነበር የነበሩትና በጣም ራሳቸውን የሰጡ ናቸው።
ወደ አዲስ አበባ በምን ምክንያት መጡ ብለን ደግሞ ወደ አዲስ አበባ እንሻገር እስቲ።
እንግዲህ ወደ አዲስ አበባ ያው የገጠር ኑሮ ነፍስ እያወቅኩ ስመጣ የገጠር ኑሮ ለአካል ጉዳተኛ ሰው በጣም ከባድ ነው። እንደ ልቡ መንቀሳቀስ የማይችል ሰው እና ኑሮውም ትንሽ ስለሚያስቸግር አንድ ጓደኛዬ አሁንም እዚሁ አዲስ አበባ ነው ያለው። እሱ ለሕክምና አዲስ አበባ መጥቶ ስለ በዓታ መንፈሳዊ ትምህርት ቤት ሲነግረኝ ያለውን ነገር ከሱ ስሰማ በቃ እኔ መኖር ያለብኝ አዲስ አበባ ነው የሚል ውስጤ በዚህ አመነ። ስለዚህ አዲስ አበባ እንዴት ልግባ የሚል ሀሳብ መጣ። ይሄ ሀሳብ በተግባር መተርጎም አለበት። ከዚያ በፊት ግን ቅኔ መማር አለብኝ። ምክንያቱም አንድ የቤተክርስቲያን የተማረ የሚባለው ቅኔ ሲያውቅ ነው። ቅኔ ካላወቀ በጣም አስቸጋሪ ነው የሚሆነው እና በተለይ ለእኛ ቤተክርስቲያን አገልግሎት ሚስጥርም ለመመርመር የሚያዜሙትን ዜማ ምንድን ነው ሚስጥሩ የሚለው ቃሉ ምንድን ነው ስለምን ተባለ የሚለውን ማወቅ ግዴታ ስለሆነ ቅኔ መቀኘት ነበረብኝና ወደ ደብረ ሊባኖስ መጀመሪያ ሄድኩኝ። ምክንያቱም የኛ የመንዝ ተማሪ ቅኔ ሄዶ የሚማረው አማራ ሳይንት የሚባል ነው። በአብዛኛው ወደዚያ ነው የሚሄደው። እኔ ወደዚያ መሄድ አልችልም። ስለዚህ ደብረ ሊባኖስ መጥቼ ደብረ ሊባኖስ የኔታ ምህረት የሚባሉ እሳቸው ጋር ቅኔ ተማርኩኝ። ከዚያ በኋላ እንግዲህ ያ ጥንት የነበረው ሀሳብ ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ቅድም አልኩሽ እኛ አንድ መነኩሴ አባ ገብረ ኢየሱስ የሚባሉ ነበሩ። ቅዱስ ያሬድ እዚያ አረፍኩኝ። ከዚያ ወደ እንጦጦ ወጣሁኝ። ከእንጦጦ ወደ በዓታ መጣሁኝ። እንግዲህ ባጭሩ የሚሆነው እንደዚህ ነው።
ያላደረሱት ቦታ የለም እኮ የኔታ።
ቅዱስ እግዚአብሔር።
መጀመሪያ ልክ እንደመጣ ብዙውን ጊዜ የግዕዝ ስርዓተ ንባቡን ለይተን ብዙ አላወቅንም ነበር። እሳቸው ግን እንዴት አድርጎ ግዕዝን ማንበብ እንደሚቻል፣ ማለትም ይሄ ተነሺ ነው፣ ወዳቂ ነው፣ ሰያፍ ነው፣ ተናባቢ ነው፣ ተጣይ ነው የሚባለውን ስርዓተ ንባቡን ቆንጆ አድርገው ከመጀመሪያው ከውዳሴ ማርያም ጀምሮ እስከ ዳዊት ድረስ እሳቸው ጋር ነበር ንባቡን የተማር።
እሳቸው ለእኔ በጣም ብዙ ነገር ናቸው። ማለት ሁልጊዜም በእለት በእለት ነው ልቤ የሚያመሰግናቸው። ምክንያቱም የቤተክርስቲያንን ያሬዳዊ የሆነውን ነገር የቤተክርስቲያን ጥንት ያለውን ከዜማውም ከግዕዙም አሁን ቤተክርስቲያን ቆመሽ ምን እያለች እንደሆነ ቤተክርስቲያን ዜማውም ቅዳሴውም በግዕዝ ነው፣ ሰዓታቱም በግዕዝ ነው፣ ማህሌቱም በግዕዝ ነው። ስለዚህ ቤተክርስቲያን ምን እያለች እንደሆነ የቤተክርስቲያንን ድምፅ እንድሰማ በደንብ ስላደረጉኝ ለእኔ ልዩ ነው ከእሳቸው ጋር ያለኝ ግንኙነት ማለት ነው።
ቁርጠኝነቶ፣ አደርገዋለሁ ባይነቶ፣ ጽኑ እምነቶ በተለያየ መንገድ ራስዎን ሆነው እንዲወጡ ራስዎ ሰርተውታል ብዬ አስባለሁኝና እንግዲህ በዓታ ለማርያም ገዳም ከ40 ዓመት በላይ ነው የቅዳሴ መምህር ሆነው ያገለገሉ እያገለገሉም ያሉት። እንዴት ተቀበለችው ቤተ ክርስቲያን? እዚህ ጋር ያለው አገልግሎት ምን ይመስላል? ምን ያህል ደቀ መዛሙርትንስ እንደው አፈሩ የሚለውን በጥቅል እርሱ ያንሱት በደንብ።
ጥሩ እንግዲህ ወደ በዓታ ወደ መንፈሳዊ ትምህርት ቤቱ እንዴት ገባህ? የራሱ ብዙ ታሪክ አለው። እሱን ለጊዜው ተወት እናድርገውና እንግዲህ አዳሪ ትምህርት ቤት ሆኜ የገባሁት እንጦጦ ነው። እንጦጦ ራጉኤል ያን ጊዜ የዚህ የትምህርት ቤቱ ቅርንጫፍ ነበረው። እንጦጦ ፈለገ ብርሃን ትምህርት ቤት የሚባል ነበረ እና እዚያ እኔ በደረስኩበት ጊዜ 30 አዳሪ ተማሪ እዚያ ነበረ።
ደብረ ኤልያስ ነው።
አዎ ደብረ ኤልያስ ራጉኤል ማለት ነው። 30 ተማሪ ነበረ እኔ በደረስኩበት ጊዜ። ግን ከዚያ በፊት ብዙ ታሪክ አለው። እሱን ጊዜ ያነሳዋል እና እዚያ ገባሁኝ። አዳሪ ትምህርት ቤት በፈተና ነው የገባሁት። ወደ 40 30 የሚሆን ተማሪ ከነዚያ መካከል በሰኔ ነው የተፈተነው። 75 መጨረሻ ይመስለኛል። እና ተፈትነን ከነዚያ ተማሪዎች ያው አንደኛ ነው የወጣሁት እኔ። እና እኔ ቁም ጽሁፍም ስለምችል ጽሁፉ በቃል ንባብ እንፈተናለን፣ በመጽሐፍ ንባብ እንፈተናለን፣ እንደገና ደግሞ በጽሁፍ እንፈተናለን። እና እኔ ቁም ጽሁፍም ስለምችል አስታውሳለሁ ያለ ማስደገፊያ ነበር የጻፍኩት። ምክንያቱም እኔ የማውቀው ሰው አልነበረም፣ የማስደግፍበት ደብተር አልነበረኝም እና ወረቀት ብቻ ተሰጠኝ። ጠረጴዛው ላይ ነው ይሄ አስደግፌ የጻፍኩት። እና ፈታኝ የነበሩት መምህራን በሕይወተ ሥጋ የሉም። በጣም ደስ አላቸው። በማንበብም በቃልም ያልኩትም ያንንም በጽሁፉም ስል በጣም ደስ አላቸውና ሌላ ምን ተምርሃል የሚል ነገር ጠየቁኝ። መጀመሪያ የኔታ ሐዲስ የሚባሉ ነበሩ ይሄንን ማመልከቻ ምናምን የሚቀበሉት እና እሳቸው ምን ምን እንደተማርኩ ጠይቀውኛል እና ፈትነውኛል። እሳቸው በግላቸው ማለት ነው። ለምሳሌ አቋቋም ተማርኩ ስላቸው እስቲ ገሌን በለው፣ ይሄንንም ተማርኩ ስል እስቲ ገሌ በለው። እሳቸው በጣም የተማሩ ሰው ነበሩ። አሁን ነፍሳቸውን ይማረው፣ ለእኔ በጣም ባለውለታዬ ናቸውና እንደው አመሰግናቸዋለሁ አሁን። እና ከዚያ በኋላ እኔ የምፈተነው አቋቋም ነው ብያቸው ነበረ። ንባብ እኔን እንትን አይለኝም። ለምን የተሻለ ውጤት ለማምጣት ነው የኔ ሀሳብ። እና ደግሞም ያው አቋቋም መፈተንና ንባብ መፈተን አንድ አይደለም። በዚያ መንገድ ነው ስላቸው፣ አይ አቋቋም የሚፈትን መምህር የለም፣ አሁን ባለው ተፈተን። አሁን ያለብህ እዚህ የምትፈተነው ላይ ጎበዝ ሆነ ማሳየት ነው እንጂ የግድ አቋቋም ልፈተን አትበል የሚል ምክር ሰጡኝ። እሳቸው ተፈተንኩኝ። እንደ አጋጣሚ አንደኛ ነው የወጣሁት። 100 ነው ሁሉንም ያመጣሁት። ከዚያ በኋላ በሰኔ ነው የተፈተንነው። በመስከረም ድርጎ ትገባላችሁ ተባለ። እንግዲህ ፈቃድ እግዚአብሔር ያለበት ስለሆነ ነው እንጂ እኔ በክረምት ወደ ሌላ ቦታ ለመሄድ እቅድ ነበረኝ። ምክንያቱም አዲስ አበባ ለእኔ በቃ አትሆንም የሚል አለ። ብዙ ታሪክ ነው ያለው። በዓታ የመጀመሪያ ጊዜ መተን ከአንድ ጓደኛዬ ጋራ፣ አሁን አሜሪካ ሀገር ነው ያለው፣ እሱ በጣም ባለውለታዬ ነው። እሱም በእውነት ይሄን መርሃ ግብር የሚያየው ከሆነ መምህር ተክለማርያም ኃይለ ኢየሱስ ይባላል። በእውነት ወንድሜ ባለህበት የምስጋና ይድረስህ። ለሱ ትልቅ ትልቅ ለእኔ መስዋዕትነት ከፍሎልኛል። በተለይ አዲስ አበባ በነበርንበት ጊዜ እና ጥር 3 ጥር 2 መተን ተኝተን ያደርነው እዚህ በአታ በራፉ ላይ ነው። እንደዚህ እንዳሁኑ አይከለከልም ነበር። አስታውሳለሁ። አንድ ቮልስቫገን ቆማ ነበረ። እሷ ስር ነው ተኝተን ያደርነው እስከሚደወል ድረስ ማለት ነው። እና ከዚያ ሲደወል ሌሊት ቤተክርስቲያን ገባን እና በዚህ መንገድ ነው እና ብዙ ነገር ነው የታየው። ወደ ድርጎ ለመግባትም ዞሮ ዞሮ ብቻ 76 ዓመተ ምህረት ድርጎ ገባሁ። ከዚያ ድርጎ ስገባ እንጦጦ ተላኩኝ። እዚያ ነበር አዲስ ተማሪ ሲገባ የሚገባው። ከ30 ተማሪዎቹ አንዱ እኔ ሆንኩ ማለት ነው። እዚያ እንግዲህ አንድ ዓመት ከተማርኩ በኋላ እንጦጦ በጣም ከባድ ነው። እንደዚህ እንዳሁኑ አይደለም። ያን ጊዜ ምንም ነገር የለም፣ ጫካ ነው። ቢርብሽ ገንዘብ ቢኖርሽ ዳቦ የምትገዥበት ሱቅ የለም። ዳቦ የምንገዛው ቁስቋም ወርደን ነው ታች እንጂ ለእኔ አይነት ሰው አይሆንም። እና እዚያ ያሳለፍኩት እንትን በጣም ከባድ ነበረ። እና ግን ያው አንድ ዓመት እዚያ ተቀመጥንና በኋላ ተማሪው በተራ ወደ ባታ ይወርዳል። አዲስ ተማሪ ሲገባ ወደ እንጦጦ ይወጣና ያዚያ የነበረው ተማሪ ደግሞ ወደ ባታ ይመጣል።
ወደ
እና ግን የኔ ተራ አልደረሰም ነበረ። ሆኖም ግን ተማሪዎቹ ይህ ሰው እዚህ ሊኖር አይገባም፣ ለሱ ከባድ ነው። ለምሳሌ የሚላከኝ ሰው ባጣ ጦም ውሎ ማደር ግዴታ ነው።
አሳልፈውታል ይሄን ህይወት።
አዎ እዚህ በጣም ብዙ ነገር ነው ያለው። እንዳላስረዝምብሽ ብዬ ነው። በጣም ብዙ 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 ታሪክ ነው ያለው።
አጠር እያደረገን እናንሳው። ምክንያቱም ይሄ ምንድን ነው የእርስዎ ተሞክሮ ሲቀርብ ለተመልካች በተለያየ ሁኔታ ውስጥ ያሉ አባቶች አሉ፣ ወንድሞች አሉ፣ ማለፍ እንደሚቻል ማሳየት ነው።
እውነት ነው፣
ለዛ ብዬ ነው አንዳንዷን ነገር ይሄም ታልፏል ብለን እንደሚቻል ለማንቃትም ያህል ነው። ከጠባቂነት ወጣ ብለን ራሳችንን ውስጣችንን በስነ ልቦና ብናክመው እንችላለን ብንል መውጣት እንችላለን፣ ማድረግ እንችላለን የሚለውንም መልእክቱ እንዲሆን ብዬ ነው የኔታ።
ትክክል ነው፣ እውነት ነው። እንዲያው ከማረሳው ነገር እዚያ እንጦጦ 5 ወይም 6 ነበር የተገናኘ ነው። እዚያው እንጦጦ ነው። ከተለያየ ቦታ ላይ ተሰባስበን እዚያ ተገናኘን እና 75 ዓመተ ምህረትን እነሱ ጋር 3 ወር ተቀምጫለሁ እንደ ደይ ጽናት ሆኖ። ያችን ስንቀመጥ የበላ ነው እነሱ ስንቅ የሆነን እነሱ ያጠራቀሙት ነበረ። 76 ላይ ግን አለቀ። ቢሆንም ግን እኔ ድርጎ አገኘሁ። ድርጎ ሳገኝ እኔ ከኔ ጋር 4 ነበር። ያን ጊዜ ገንዘቡ የሚሰጠን 32 ብር ነው
ለወር ነው ለአመት ነው ለአንድ ወር
ለወር በአንድ ወር ለተማሪው 32 ብር ይሰጣል።
ብዙ እኮ ነው ግን የኔታ።
ያን ጊዜ ብዙ ነው። እኛ ግን የኔ 32 ብር የኔ ድርጎ አይደለም፣ ለአራት ነው።
አዎ
ምክንያቱም በመንፈሳዊ ትምህርት ቤት ስርዓት መሰረት ነበር እዚያ የምንኖረው።
ለአራታችሁ
እንዳሁኑ ስስታሞች አልነበርንም። ያን ጊዜ ከገጠር እንደመጣን ስለነበረ የኔ የሚባል ነገር የለም። ከአራታችን እኔ ድርጎ አገኘው ቀድሜ። ስለዚህ ያ ድርጎ ለአራታችንም ነው 32 ብር የሚሆነው። እንግዲህ እነሱ አቅም ስላላቸው ማታ ማታ ቁስቋም ወርደው ይማራሉ። ቁስቋም ማለት እንግዲህ ይሄ የአዲስ አበባ መጨረሻው ማለት ነው። እዚያ ማታ ማታ ይማራሉ ዘመናዊ ትምህርት። እኔ ያው አልማርም። ስለዚህ እንበላ የነበረው በቆሎ ብቻ ነበር አስጋግረን የምንበላው። በቆሎ ላይ ደግሞ ስንዴ ካልተጨመረበት በቆሎ ቂጣ ማድረግ በጣም ከባድ ነው። እና እንግዲህ እንደው አጋጣሚውን ለማንሳት ነው። እኔ የትም ሄጄ ስለማልንቀሳቀስ ያችኑ የበቆሎ ቂጣ ብቻ ነው የምንበላው። ያ የበቆሎ ቂጣ ማለት ደግሞ ተፈይቶ ስንዴ ካልተጨመረበት ብረት ምጣድ ላይ ጋግረሽው አይወጣም፣ ፍርክስክስ ነው የሚለው።
ፍርክስክስ ነው የሚለው።
እና እኛ ምን ነበር የምናደርገው?
አዎ
ይሄ ባህር ዛፉ አለ አይደለ? ሊጡ ይላጣል ባህር ዛፉ። ባህር ዛፉ ከተላጠ በኋላ ደግሞ ከውስጥ ደግሞ ሌላ ነገር አለው የባህር ዛፉ። እሱን እናነሳውና የምንገለበጠው በሱ እንደዚህ ያስገብተን ነው። በእጅ መያዝ ስለማይችል በቆሎ ስለሆነ በሱ እንዲህ አድርገን እንገለብጠዋለን። ድጋፍ አድርገን ማለት ነው እንደ ሰፌድ። ከዚያ እዚያ ላይ ይሆንና እሱ ከበሰለ በኋላ እሱን እዚያው ላዩ ላይ ነው የምንበላው። እሱን ስንጨርስ እንደገና ደግሞ ሌላ ደግሞ እንጨት አድርገን ደግሞ እንደገና አስምተን ነው የምንጋግረው።
በዚህ ሁኔታ ለ3 ወር ያህል እንደተቀመጠን ከዚያ እኔ ከአቅሜ በላይ ሆነ። የሆነ እንደምች ነገር አድርጎ አመመኝና ከዚያ መነሳት አቃተኝ እና ራሴ በጣም ይዞር ነበር፣ እንደዚህ በጣም ከባድ ነበር እና ያ 3 ወር የበቆሎ ቂጣ ብቻ መበላቱ ትንሽ ከባድ ጊዜ ነበር ያን ጊዜ እና ለእኔ በጣም ከባዱ ጊዜ ይሄ ነበር ብዬ አስታውሳለሁኝ። ግን ከ3 ወር በኋላ አንደኛው ነው፣ ሁለቱ ጓደኞቻችን ደግሞ ድርጎ አገኙ። አሁን ገንዘቡ እየጨመረ ሲመጣ በቆሎ ላይ ስንዴ ጨመርንበትና ከዚያ ጥሩ ቂጣ ሆነ ማለት ነው።
እሱማ ገንቢ ነው።
አዎ እንደዚያ ሆኖ ከዚያ በኋላ እንግዲህ ከዚያ አንድ ዓመት ከተቀመጥኩ በኋላ በ77 በተማሪው ድጋፍ ወደ በዓታ እንድመጣ ተደረገ ማለት ነው።
እውነት ለመናገር የዛን የነበረን ስንቅ ነው እስካሁን ድረስ ለዚህ ደረጃ ያበቃን። ከሳቸውም እዛው በግቢ ጉባኤ በሌሎችም ተጽዕኖዎች ውስጥ ነበር ያደግነውና immediately ወደ ማህበረ ቅዱሳን የመጣ ነው እና በማህበረ ቅዱሳን እንግዲህ ረጅም ጊዜም እዚህም አገልግለናል። እሳቸው ፍሬ ነው ብዬ ነው ማምነው።
ምንድነው የኔታ ማስተማር ብቻ አሁን ሲባል አሁን ብዙ ጊዜ ሰዎች ዜማን ሲያስተምሩ ዜማውን ብቻ ነው የሚያስተምሩት። ግን ያ ነገር ለምን ተባለ ምንድነው የሚለው ነገር እንደገና ደግሞ ወደ ህይወታችን አምጥተው ያንን ነገር በትርጉም ማለት ህይወታችን ላይ ትርጉም እንዲኖረው በተለይ ደግሞ የቅዳሴ ከሁሉም ነገር ከጸሎት ሁሉ የበላይ እንደሆነ አድርገው ስለሚያስተምሩና ያንን አክብረን በህይወታችን ውስጥ ትርጉም ያለው ህይወት እንድንኖር ትልቁን አስተዋጽኦ አድርገዋል።
የበዓታ ቆይታ
እንግዲህ በዓታ 77 ነው የመጣው። 77 ነው። በጣም ከባድ ጊዜ ነበር። የረሃብ ዘመን ነው። ያ ረሃብ እኛ ላይ በጣም ትልቅ ችግር ይፈጥር ነበረ። ዳቦ በወረፋ ነበር የሚገዛው። ለአንድ ሰው 2 ዳቦ ነው የሚሰጠው እና ያንን ጊዜ በዓታ በጣም ችግር ነበረ እውነት ለመናገር። ግን ቀበሌ ያመጣ ስለነበረ ያው ቢያንስ በቀን 2 ዳቦ፣ ጠዋት 2 ዳቦ፣ ማታ 2 ዳቦ ይሰጣል። በካርድ አለ የሚሰጥ፣ በሱ እኔ እየሄድኩ አመጣ ነበረ። እንደዚያ እያደረግን እንግዲህ ታለፈ። ከዚያ መጥቼ
ዳቦውም ግን ዳቦ ነበረ።
ቆንጆ ዳቦ፣ ሁለት አይነት ዳቦ ነበር የሚገርምሽ።
እንዳው እናንሳው እስኪ። እናንተ አሁን እኮ መቼም ችግርም ቢኖር ጥቅምም ነበራችሁ። የኛ እኮ ዋጋ እያጣ ስለሆነ ነው። ዳቦም ዋጋ አጣ፣ ዱቄቱም ዋጋ አጣ፣ ሁሉም ነገር። እሷን እንደው ዳቦ ዳቦ ነበር ያልኩት ለዛ ብዬ ነው።
ቆንጆ ዳቦ ነበር የሚገርም። ሁለት አይነት ዳቦ ነው የሚባለው። ማይክል የሚባል ዳቦ አለ። እኔ ማይክል ለምን አላውቅም። ትልቅ ዳቦ ይሄን የሚያህል ዳቦ ነው እና ቆንጆ ዳቦ ነው። በጣም ነጭ ነው፣ ቅንብር ያለ ነው እና ይሄን ነው የሚያህለው አንዱ ትልቅ ነው። ሌላው ደግሞ ይሄ የተለመደው ዳቦ አይነት ነው የሚመጣው። ያ ግን ኖሮ ይሄ ማይክል የሚባለውን ዳቦ ምን ያደርጉት ነበረ? እኔ እንግዲህ ሻጮቹ ይሁኑ አምጪዎቹን አላውቅም። እንደዚህ ምን ይሉታል ነው ኦፕሬሽን ያደርጉታል።
ለሁለት ሰንጥቀው ምን ያደርጉ
አይደለም እንደዚህ ያደርጉትና ዳቦ ይሄን ነው የሚያህለው። በጣም ውስጡ በጣም ቆንጆ ነው እና ይሄ እንደዚህ ቀዱትና ከውስጥ እንትኑን ያወጡታል።
እምቡጥ አለው። እምቡጡን
አዎ ያወጡትና መልሰው እንዲህ ሲያደርጉት ምንም አይሆንም፣ ይጣበቃል። እና እኛ ምተን እቤት ልንበላው ስንል እንደ ስከፍችው ባዶ ነው። ብዙ ጊዜ ማይክል ዳቦ ሲገዛ በደንብ አይተህ ግዛ ይባል ነበርና እሱም ሁለት አይነት ስለነበረ በእንዲህ አይነት ነገር ያው ያ 77ን እውነት ለመናገር አለፍ ነው እና በእግዚአብሔር ቸርነትም እንደው አለፍ ነው እሱን
ታለፈ። ልክ ነው፣ ልክ ነው። በርካታ ወገኖቻችንንም ያጣንበት ወቅት ነበር በተለያዩ አካባቢዎች። ግን ቸርነቱ ሰፊ ነውና እዚህ ተደረሰ። ያን ሁሉ በህይወት አይተውታል።
እትነሣእ ወእመኒ ሖርኩ
ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ
ሄድ
እንደው ስላስተማሯቸው ደግሞ ሰዎች ትንሽ ይበሉኝ እስቲ የኔታ።
በእውነት አሁን ይሄኛውን እነሱ ናቸው እንደው መናገር ያለባቸው እንጂ እንዳልኩሽ ነው። እኔ 77 መጣን፣ በዚሁ ዓመት ቅዳሴ ተመረቅን። 78 እዚያው ከረምኩኝ እኔ ቅዳሴ ቤት ነው ማለት። አሁን እኔ የተተካሁባቸው የኔታ መንግስቱ ኃይለማርያም ይባሉ ነበረ። በጣም ጻድቅ አባት፣ በጣም የዋህ፣ በእውነት ቅዱስ አባት ነበሩ። እኔ እዚያ ስማር ይነግሩ ነበረ፣ በእኔ የምትተካው አንተ ነህ ብለው ነበር የሚነግሩኝ። እና ጠዋት 12 ሰዓት መጥተው በር ያንኳኳሉ። ዛሬ እመቤቴ በዓታ ማርያም እንዲህ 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 ብላኛለች ይሉኛል ለእኔ መጥተው። እና እኔ በእርግጥ ብዙም ትኩረት አላረግም እንዲህ አይነት ጉዳይ ላይ፣ ግን የእሳቸው ተደጋጋሚ ነበረ። እንደውም እኔ ምን ይሉኛል፣ አንተ ባታምንበትም ግን የምትሆነው እዚሁ ነው፣ ከባታ አትሄድም። ይሄ አንዴ አይደለም፣ በጣም በተደጋጋሚ ነበር የሚሉት። እኔ ደግሞ በዓታ እውነት ለመናገር አይደለም በመምህርነት ቀርቶ እንደው በተራ ሰራተኝነት እንኳ እኖራለሁ ብዬ አስቤ አቅጄ አላውቅም። እኔ ሌላ ቤተክርስቲያን እሄዳለሁ በሚል ነው። 78ን እዚያ ከረምኩኝ። ግን እሳቸው እየደከሙ ስለነበረ በአብዛኛው እኔ ነበርኩ ማስተምርላቸው። እኔ ሳስተምር በተቻለኝ አቅም ወይ ካልደከመኝ ወይ ካልታመምኩ በስተቀረ ሳስተምር አልለግምም። ተማሪው በፍጥነትም ይያዝ ቀስ ብሎም አያዝ ወይም ደግሞ ምንም ነገር አይያዘው። ይሄ ተፈጥሯዊ ነገር ነው። ሰው ከፍተኛ ችሎታ ያለው ሰው አለ፣ መካከለኛ አለ፣ ዝቅተኛ አለ። ለእኔ ሶስቱም እኩል ናቸው። ሁሉንም ተማሪ በተቻለኝ አቅም ያለ ልግም ወይም ደግሞ ያለ ስስት ለማስተማር ጥረት አደርጋለሁ። ያኔም አሁንም ቢሆን ይሄን ደግሞ ቅድም ከመጀመሪያው እንደነገርኩሽ ከየኔታ አክሊሉ የተማርኩት ነው። እና በዚህ ላይ ያለን እሳቸው አመለከቱ፣ የኔታ መንግስቱ ማለት ነው። እኔ እየደከመኝ ነው፣ በእኔ እግር መተካት ያለበት ይሄ ልጅ ነው፣ እሱ ከደሞዝ የተቀንሶ ለሱ ይሰጥልኝ ይሉ ነበር እሳቸው። እንግዲህ አስቢው በዚያ ዘመን እንደዚህ አይነት አባት ማግኘት እድለኛም ስለነበርኩ ነው። በአጋጣሚ እንደው ያስተማሩኝ መምህራን ወደ 7 ምናምን ይደርሳሉ። ሁሉም ለእኔ በጣም መልካም አርአያ የሚሆኑ ነበሩ። የተለያየ አይነት እውቀት ያላቸው፣ የተለያየ አይነት ቅድስና ያላቸው፣ የተለያየ አይነት ደግሞ ሌላ ነገርም የነበራቸው መምህራን ስለነበሩ ማለት ነው። እና የኔታ መንግስቱ ይሄ ሰው ይተካልኝ እያሉ በየቀኑ እየሄዱ ያመለክታሉ። እኔም ማመልከቻ ጽፋለሁ። ለቤተክርስቲያን አገልግሎት ደግሞ እንደኔ አይነት ሰው ከማስተማር የዘለለ በሌላ አገልግሎት ላይ ቢቀመጥ ውጤታማ አይሆንም። ይሄ የሚሆነው የቤተክርስቲያኗ ስርዓት ጉዳይ አይደለም። ይሄ የኛ አካላዊ እንቅስቃሴያችን፣ ለምሳሌ እኔ ማህሌት ብቆም፣ ሰዓታት ብቆም ከማንኛውም ሰው ከሚያገለግለው የተሻለ አይደለም። እንደውም ያነሰ ነው የሚሆነው። እኔ ቁጭ ብዬ ነው የማገለግለው። የቤተክርስቲያን አገልግሎት ደግሞ ቆሞ ነው የሚገለገለው። ይሄ በራሱ የራሱ ጫና አለው። ይሄ እንግዲህ አንዳንድ ሰዎች ለአካል ጉዳተኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አትሆንም የሚሉ ስላሉ ነው። ያ ትክክል አይደለም።
አዎ እሱን እንዲያነሱት እሱን በዚሁ አጋጣሚ
ያ ትክክል አይደለም። እንደውም ለአካል ጉዳተኛ እንደኛ ቤተክርስቲያን የሚንከባከብ በስርዓት የሚያስተዳድር የለም። እዚህ ያደረሰችን እሷ አያሌ አካል ጉዳተኞች የቤተክርስቲያን ሊቃውንት አሉ። ትላንት ነበሩ፣ ከትላንት ወዲያ ነበሩ፣ ዛሬም ይነስ የሚብዛን አለን፣ ወደፊትም ይኖራሉ። እንዲያውም ስርዓቷ ሕጓ ለእኛ በተለየ መንገድ ያስቀምጣል። ለምን ካሽ የኛ ስራ ማስተማር ነው፣ ቁጭ ብሎ ማስተማር። እኔ አሁን ሳላነሳ እንደውም አላልፈው አቡነ ማቴዎስ ያረፉት እሳቸው መማር ማስተማር እዚህ ቦታ ላይ ይሁን፣ ይሄ ልጅ እዚህ ቦታ ላይ መምህር መሆን አለበት ብለው አስተያየት ሰጥተው እንድቀጠርም ትልቁን ሚና የተጫወቱት አቡነ ማቴዎስ ናቸው። ለአቡነ ማቴዎስ ደግሞ ሊቀ ጉባኤ አስበ በኋላ አቡነ ኤልያስ የተባሉት እሳቸው ስለ እኔ እውቀት ነገሯቸው። ለእሳቸው አቡነ ማቴዎስ ያሉት ምንድን ነው? ይሄ ልጅ አካል ጉዳተኛነቱ ሳይሆን እውቀት አለው ወይ፣ ቦታውን በእውቀት ይመጥናል ወይ? እንግዲህ አንድ መምህር ሲባል ቅዳሴ መምህር ሲባል ማወቅ ያለበት ቅዳሴ ብቻ አይደለም፣ ብዙ ነገሮችን ማወቅ ያስፈልጋል። ምክንያቱም የጸዋትወ ዜማ ሰዎች መጥተው ቅዳሴ ሲማሩ ለነዚህ ሰዎች የሚመጥን እውቀት መንገር አለብሽ። ለምሳሌ ምልክት አለ፣ የጉሮሮ አዝያዝያም አለ፣ ይሄ ስልታዊ ጠባይ አላቸው። እነዚህን ሁሉ መምህሩ ከተማሪው የተሻለ እውቀት ሊኖረው ይገባል እንጂ መምህሩ ከተማሪው ያነሰ እውቀት ካለው ትንሽ አስቸጋሪ እንዳይሆን እኚህ አቡነ ማቴዎስ በጣም ብልህና አስተዋይ ነገን አሻግረው የሚያዩ አባት ነበሩ። እሳቸው ስለ እኔ ጠየቁ። አዎ የእውቀት ችግር የለበትም፣ ግን ችግር ያለበት ቆሞ አይሄድም የሚል ነገሯቸው። ሌሎችም ተቃራኒዎች ስለነበሩ ነው። ከዚያ እሳቸው ምን አሉ? እኔ ላይ ቀርብ የነበረው አያስረግጥም፣ ከበሮ አይመታም፣ ብቻ ቆሞ አገልግሎት አይሰጥም የሚል ሀሳብ የሚሰጡ ሰዎች ነበሩ። እሳቸው ምንድን ነው ያሉት? የሚቀድሰውን መነኩሴ፣ የሚቀድሰውን ዲያቆን፣ የሚቀድሰው ሰዓታት ቋሚ ካስተማረ ምን ያስፈልጋል? የእውቀት ችግር ካለበት ንገሩኝ አይነት ነገር ብለው እሳቸው በአባትነት ትእዛዝም አድርገው ብቻ በአጠቃላይ በአታ በ1983 ዓመተ ምህረት ማስተማር የጀመርኩት ግን 80 ዓመተ ምህረት ነው። የኔታ መንግስቱ እየደከሙ መጡ። ሲደክሙ በድጎማ ነገር ተብሎ ድርጎዬን እንደያዝኩ 80 ዓመተ ምህረት እንዳስተምር ተደረገ። ወደ በቋሚነት ግን 80 ዓመተ ምህረት ግንቦት ወር ላይ ቅጥር ደብዳቤ ተሰጠኝ ማለት ነው። ማስተማር እንግዲህ የጀመርኩት ሁኔታ ጋር 78 ዓመተ ምህረት ማለት ነው። ቅድም እንዳልኩሽ ከተመረቅኩ በኋላ አንድ ዓመት ቆይቻለሁ። ቀጥሎ 79 ቅኔ ቤት የኔታ ጌራ የሚባሉ ነበሩ። እሳቸው ጋር ቅኔ መማር ገባሁኝ። ግን የኔታ መንግስቱ ሲታመሙ ቢያንስ 2 ወር፣ 3 ወር፣ 4 ወር ይተኛሉ። በዚያ ጊዜ እኔ ቅኔ ቤት እየመጥቼ በቤተክርስቲያኑ እየታዘዝኩኝ እኔ ነበርኩ ማስተምረው እና ለዚህ ነው እንግዲህ 78 አካባቢ ጀምሮ ነው ማለት ነው። 80 ዓመተ ምህረት በጊዜያዊነት 83 ዓመተ ምህረት በቋሚነት ተቀጥሬ ያው እንግዲህ እስካሁን ድረስ ያለሁ ማለት ነው።
ከ1983 ጀምሮ እስካሁን አለ።
አዎ
አዎ እንደው ካስተማሯቸው አባቶች
እንግዲህ ያስተማርኳቸው አባቶች አሁን እውነት ለመናገር እንደው እገሌ ጳጳስ ሆኗል፣ እገሌ አለቃ ሆኗል፣ እገሌ ደግሞ ቄስ ነው፣ እገሌ ዲያቆን ነው የሚለው ብዙም አይደለም። ምክንያቱም የኔ ስራ ይሄ ነዋ። የኔ ስራ ይሄ ነው። እኔ የማስተምረው ሰው ሄዶ አስተማሪ እንዲሆን ቢሆን ሄዶ ወንበር ተክሎ እንዲያስተምር፣ ከዚያ በታች ግን ዲያቆን ሆኖ መቀደስ፣ ቄስ ሆኖ መቀደስ፣ ከዚህ ሄዶ አለቃ መሆን፣ ከዚያ ደግሞ እንደው በጎንም በምንም ያጎራረሽው ደግሞ ሄዶ ጳጳስ ቢሆን ይሄ ምን ያስደንቃል? ስራ ነው ይሄ፣ ኃላፊነትን መወጣት ማለት ነው። ስንት ሰው አስተማርክ ብትይኝ እኔ አላውቅም። የሆነ ጊዜ ድረስ እየጻፍኩ ነበረ ማስታወሻ፣ መጨረሻ ላይ ተውኩት። እኔ ምን ያስፈልጋል ይሄ? ምክንያቱም ያስተማርሽ ሁሉ ሄዶ ፍሬ ላይ አይውልም። ባክኖ የሚቀር አለ። ግን እኔ ካስተማርኳቸው ወንበር ዘርግቶ የሚያስተምር ሰው አለ ብትይ በጣም ጥቂት ናቸው። እነሱን ጥቀስ ካልሽኝ እነሱ ልጥቀስልሽ።
እሺ
ለእኔ እነሱ ስለሆኑ ሌላው አይጠቅምም እያልኩ አይደለሁም። ግን እነዚህ ደግሞ በተለየ ነው። አሁን እዚህ አዲስ አበባ እዚህ ቂርቆስ ቤተክርስቲያን አንድ ልጅ አለ እንደሻው የሚባል፣ እሷም በጣም ጎበዝ ነው፣ ጥሩ እያስተማረ ያለ ልጅ።
ወንበር ተክለው
አዎ ወንበር ተክሎ በጣም የሚያስተምር ልጅ አንድ። ከአዲስ አበባ ውጪ ጊናገር የምትባል አንድ አለች። በዚህ በአገረ ማርያም ሄዶ ከተማዋ ጊናገር ነው የምትባለው። ተክለ አረጋዊ ይባላል። እሱ ወንበር ተክሎ በጣም ብዙ ሰዎችን የሚያስተምር ብዙ ዲያቆናትን የቅዳሴ መምህር ነው እሱ።
የቅዳሴ ትምህርት ነው።
ከዚህ እኛ ጋር ነው የተማረው። ምናልባትም እዚህ ሊነሳ እንደው የሚገባው ነገር የኮሜርስ ጉባኤ ልጆች እዚያ እሱ መምህር ሄዶ ሲሄድ በጀት አልነበረውም። እሱ እዚህ በአታ መጥቶ ተማረ። እግዚአብሔር ቢፈቅድ ቢሳካልኝ አገሬ ሄጄ ወንበር ተክዬ ማስተማር ነው እንጂ አዲስ አበባ አንዱ ቦታ ተቀጥሮ ማገልገል አይደለም ነበር ምኞቱ። እና ተመረቀ እና ቃልህን እንዴት ነው ስለው፣ አዎ ሄዳለሁ አገሬ ነው የምሄደው ብሎ ተነስቶ ሄደ። ምንም አልነበረውም። እንግዲህ የኮሜርስ ጉባኤ አንዱ ከሚደነቅበት ልጆቹን አስተባብረን የቤተ ክህነት የደብረ ብርሃን ሀገረ ስብከት በጀት እስከሚሰጡ ድረስ ይሄ የኮሜርስ ጉባኤ ነበረ። ለልጁ ደሞዝ በየወሩ የመጀመሪያው ይመስለኛል 400 ብር ነበር በየወሩ የምንከፍለው። እና እሱ እንግዲህ ለብዙ ዓመት አሁንም እያስተማረ ያለ፣ ብዙ ዲያቆናትን ካህናትን እያስተማረ ያለ ልጅ ነው። እና እነዚህ ሁለቱ ለእኔ በጣም ደስ የሚለኝ የምደሰትባቸውና ተተኩ የምላቸው ናቸው። ከዚያ እንግዲህ በአገልግሎት ብትይ ኢትዮጵያ ውስጥ አይደለም። ባለፈውም እንዳየሽው በጣም ከገረመኝ እኔ እንግዲህ ከ West Africa አንድ ልጅ ደውሎ እዚህ እኔም አለሁ፣ አንድ ልጅ ደግሞ ታይዋን ሄዶ እንዲሁ ባለፈው የደወለልኝ፣ እሱም ደግሞ እኔም እኮ እዚህ እያገለገልኩ ነው እርስዎ ባስተማሩኝ ይላል።
በመላው ዓለም
እና ከዚህ እንግዲህ አሁን አሜሪካ፣ አውሮፓ የሚለውን እሱ ምንም እንትን አይደለም። እንዲሁ ሌላ ደግሞ እንግዲህ ለየት ያለውን ነገር ነው የምጠቅስልሽ። አሁን አሜሪካ ጋር በእንግሊዝኛ ብቻ የሚገለገልበት አንድ ቤተክርስቲያን አለ።